የአንዲት ሀገር ሕልውና ባላት የደህንነት ተቋማት ጥንካሬ ይወሰናል ይባላል። የፈለገ ሀብታም ብትሆን፣ እንዳሻት ብታድግና ሰላም ወዳድ ሕዝብ ቢኖራት እንኳን ሌት ተቀን ስለ እሷ ውድቀት የሚሰሩ፣ ሁሌም ጉድጓድን የሚቆፍሩላትና የተዘናጋችበትን አጋጣሚ ጠብቀው የሚያጠቋት ብዙ ጠላት ሀገራት ይኖራሉ። አንዳንዴ የተለያዩ ሀገራት ውስጥ ያሉ የደህንነት ተቋማት በቋታቸው የያዙት መረጃ ምን እንደሚመስል ለማየት ያጓጓል። አንድ ታምር ተፈጥሮ መረጃዎቻቸውን በመዘበርኩት ያስብላል። ይህንን ያልነው ያለ ምክንያት አይደለም። እነሆ ዛሬ የታላቁ የስለላ ድርጅት ሲአይኤ ወይም የ Central Intelligence Agency መረጃ እንመዘብራለን። በዚህ ብቻ አናበቃም። ሲአይኤ ኢትዮጵያን ከኛ ከዜጎቿ በላይ እንዴት አብጠርጥሮ እንደሚያውቃትም ራሱ ይፋ ካደረጋቸው መረጃዎች ተነስተን እንዳስሳለን። በደርግ ዘመን ኢትዮጵያ ውስጥ በሲአይኤ የተደረጉ ስለላዎችና አስደንጋጭ ውጤታቸውን ከሀ እስከ ፐ እንዳስሳለን። ቻናላችንን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ሲአይኤ የአሜሪካ ወሳኝ የደህንነት ተቋም ነው። የተቋቋመው እንደ አውሮፓውያን አቆጣጠር በ1947 ሲሆን የተቋሙ ዋነኛ ዓላማ የተለያዩ የዓለም ሀገራት ውስጥ እየተካሄዱ ያሉ ወቅታዊ መረጃዎችን በመሰብሰብና በመመርመር ለሀገሪቱ ፕሬዝዳንትና ለአሜሪካ ብሔራዊ ደህንነት ካውንስል ማቅረብ ነው። አሜሪካ ላይ ሊቃጡ የሚችሉ አደጋዎችን አስቀድሞ መመርመር እና መከላከል የሲአይኤ ቁልፍ ኃላፊነት ነው። ከዛ በተጨማሪ ተቋሙ የተለያዩ ሀገራት ላይ objective analysis ይሰራል። የሲአይኤ ዓመታዊ በጀት እስከ 20 ቢሊዮን ዶላር ይደርሳል። ይህ ብቻውን ኢትዮጵያ እንደ አጠቃላይ ለሀገርነቷ ከምትመድበው በጀት ይበልጣል። ሲአይኤ ምን ያህል ሰራተኞች እንዳሉት በውል ባይታወቅም ከ22 ሺህ በላይ እንደሆኑ ግን ይገመታል። ተራ ሰው ዝም ብሎ ሲአይኤን መቀላቀል አይችልም። ተቋሙን የሚቀላቀሉት እጅግ ብሩህ አእምሮ ያላቸው፣ የሰዎችን የሰውነት ቋንቋ በሚገባ የሚያውቁ፣ መረጃ የማውጣጣት ከፍተኛ ብቃት ያላቸው፣ በአደገኛ ሁኔታዎች ውስጥ ማለፍ የሚችሉ፣ አካላዊ ብቃታቸው የተረጋገጠ፣ ከፍተኛ የመግባባትና የማሳመን ችሎታ ያላቸው፣ የተለያዩ ቋንቋዎችን መናገር የሚችሉ፣ የዓለማችን እጅግ አደገኛ የሚባሉ ቦታዎች ውስጥ ለመላክ ዝግጁ የሆኑና ከፍተኛ የሀገር ፍቅር ያላቸው ግለሰቦች መሆን ይጠበቅባቸዋል። ከምንም በላይ ደግሞ ስለ ስራቸውና ማንነታቸው ማንም ማወቅ የለበትም። አንድ ሲአይኤ ውስጥ ይሰራ የነበረ ሰው ሲናገር እንደ ሲአይኤ ሰራተኝነትህ ዓለምን የሚያድን ጀብድ ፈጽመህ ሊሆን ይችላል፣ ነገር ግን የፈጸምከውን ጀብድ ለማንም ትንፍሽ ማለት አትችልም ሲል ይናገራል። የአሜሪካ ስለላ ፊልሞች ላይ እንደምናየው የሲአይኤ ሰላዮች የማይሞቱና በየትኛውም ከባድ ሁኔታ ውስጥ ማለፍ የሚችሉ አይደሉም። እስካሁን ድረስ ከ200 ያላነሱ የሲአይኤ ኤጀንቶች በተለያዩ ሀገራት ተልዕኮ ላይ ያሉ ሞተዋል። አሜሪካ ልዕለ ሀያልነቷን አስጠብቃ እንድትቆይ ካደረጉ ተቋማት መካከል አንደኛ ደረጃ ላይ የሚቀመጠው ይህ ተቋም ነው። የሀገሪቱ ፕሬዝዳንት እያንዳንዱ ውሳኔዎቹን የሚወስነው ከዚህ ተቋም በሚያገኘው መረጃ ነው። አሜሪካ የትኛውን ሀገር አጋር ታድርግ፣ ከየትኛው ሀገር ጋር ግንኙነቷን ታሻክር፣ ለማን አብዝታ እርዳታ ትስጥ፣ የትኞቹን የነጻነት ታጋዮች ታስታጥቅ የሚሉት ውሳኔዎች ሳይቀር ፕሬዝዳንቱ የሚወስነው ከዚህ ተቋም ከሚያገኘው መረጃ ነው። አስቂኝና አስገራሚ ከሆኑት የሲአይኤ ተግባራት መካከል የተወሰኑትን እንመልከት። የሚገራርሙ ሀቆች፦ አንድ፣ እንደ አውሮፓውያን አቆጣጠር በ1960 ላይ ሲአይኤ የራሽያን ሳተላይት ከጠፈር ላይ ሰርቆ በአንድ ሌሊት ሳተላይቷን ፈታቶ ከመረመረ በኋላ ራሽያ ሳታውቅ በነጋታው ሳተላይቷን ወደ ነበረችበት ቦታ እንድትመለስ አድርጓል። የሚገራርሙ ሀቆች ሁለት፣ ሲአይኤ ድመቶችን በመጠቀም ሳይቀር ለመሰለል የሞከረ ጉደኛ ተቋም ነው። Acoustic Kitty የሚል ስያሜ የነበረው ይህ ፕሮጀክት በአንድ ወቅት ከ20 ሚሊዮን ዶላር በላይ ተመድቦለት ድመቶችን በማሰልጠንና ጆሮአቸው ውስጥ ማይክሮፎን በመትከል ወደሚፈልጉት ሰው ጋር ድመቶቹን ልከው የተጠርጣሪዎቹን ንግግር እንዲቀዱ እስከ መወጠን ደርሰዋል። የሚያሳዝነው ገና የመጀመሪያዋ ድመት አስፋልት ስታቋርጥ መኪና ገጭቷት ስለሞተች ሙከራው ቀርቷል። ነገር ግን በቀዝቃዛው ጦርነት ወቅት ሲአይኤ ብዙ ሺህ እርግቦች ላይ ካሜራዎችን በመትከል ራሽያን ሲሰልል እንደነበር ራሱ ተቋሙ ያምናል። የሚገራርሙ ሀቆች ሶስት፣ ሲአይኤ የኩባ ፕሬዝዳንት የነበሩት ፊደል ካስትሮን ለማስገደል ያልፈነቀለው ድንጋይ አልነበረም። ከሁሉም የሚያዝናናው ሰውየው ሲጋራ ወዳጅ ስለነበሩ ሲጋራቸው ውስጥ ፈንጂ ከቶ ለመግደል እስከ መሞከር መድረሳቸው ነው። ይህ ብቻ ሳይሆን እንደ አውሮፓውያን አቆጣጠር በ1962 ላይ የቀድሞ የነጻነት ታጋይና የደቡብ አፍሪካ ፕሬዝዳንት የነበሩት ኔልሰን ማንዴላ የሚገኙበት ቦታ ለደቡብ አፍሪካ መንግስት ጠቁሞ ያስያዛቸው ሲአይኤ ነው። ከዚያም እንደሚታወቀው ማንዴላ ለ27 ዓመታት ለእስር ተዳርገዋል።
የሚገራርሙ ሀቆች አራት። በአንድ ወቅት ራሽያ ሰርቢያ ውስጥ የነዳጅ ማስተላለፊያ ቱቦ እየገነባች ነበር። የነዳጅ ማስተላለፊያ ግንባታው አልቆ ጥቅም ላይ እንዲውል ራሽያ የሚያስፈልጋት አንድ ሶፍትዌር ነበር። በወቅቱ ይህ ሶፍትዌር ያላት ሀገር ደግሞ አሜሪካ ነበረችና የራሽያው ስለላ ተቋም ኬጂቢ አሜሪካ ይህንን ሶፍትዌር እንድትሸጥላት ሲአይኤን ይጠይቃል። አሜሪካ ግን አሻፈረኝ አለች። በመጨረሻም ኬጂቢ የሲአይኤ ማህደር ውስጥ ገብቶ ይህንን ሶፍትዌር ይሰርቃል። ነገር ግን ሲአይኤ ይህንን ቀድሞ ስለገመተ የሶፍትዌሩን ኮዶች አሳስቶ ነበር ያስቀመጣቸው። ኬጂቢ አገኘሁ ብሎ ኮዶችን ሲጠቀም የነዳጅ ማስተላለፊያ ቱቦው ሙሉ ለሙሉ ፈንድቷል። የሲአይኤ ሰላዮች ለተለያዩ ዓላማዎች ወደ ተለያዩ ሀገራት ይላካሉ። ለምሳሌ የተለያዩ የአሜሪካ እርዳታ ድርጅቶች፣ ትምህርት ቤቶችና ቆንጽላዎች ውስጥ ማንም ሳያውቅ የሲአይኤ ሰላዮች ስራቸውን ይሰራሉ። አንዳንዴ ግብዳ የጀርባ ቦርሳና ካሜራ ተሸክሞ ተራራ ለተራራ ካምፕ እያደረገ ፎቶ የሚነሳው አሜሪካዊ ሁሉ ቱሪስት ላይሆን ይችላል። ሲአይኤ ከሚነሱበት ወቀሳዎች መካከል ምርመራ በሚያደርግበት ወቅት ተጠርጣሪዎችን ክፉኛ torture ያደርጋል ይባላል። ይህ ድርጊት እየተባባሰ የመጣው አሜሪካ ላይ የ911 ጥቃት ከተፈጸመ በኋላና ሲአይኤ መረጃዎችን በሚገባ ሳይሰበስብ ቀርቷል ተብሎ ከተወቀሰ በኋላ ነው። ከ911 ጥቃት ጋር ግንኙነት አላቸው የተባሉ ግለሰቦችን በመያዝ ወዳጅ ሀገራት ላይ በድብቅ ባስገነቧቸው ጨለማ እስር ቤቶች ውስጥ እነዚህ ግለሰቦች ላይ በዓለማችን የጭካኔ የመጨረሻ ጥግ የሚባለውን ምርመራ ወይም interrogation ያደርጉባቸዋል። ይህንን ደግሞ ራሱ የቀድሞ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ ዳር ዳር እያሉ አምነዋል። ወደ ዋናው ጉዳያችን ስንመለስ የሲአይኤ ትክክለኛው ገጽ ላይ ሄደን ወደ ታች ስንወርድ Freedom of Information Act የሚል ነገር እናገኛለን። ስንጫነው የመፈለጊያ ወይም search bar ማድረጊያ አማራጭ ይመጣል። እዚያ ላይ የፈለግነውን ነገር ማግኘት እንችላለን። ሲአይኤ ወደ 12 ሚሊዮን የሚጠጉ ድብቅ ዶክመንቶችን ይፋ አድርጓል። ሲአይኤ እነዚህ ዶክመንቶች የለቀቀው ጊዜያቸው ስላለፈና አሁን ላይ እነዚህ መረጃዎች ደብቆ ማቆየት እምብዛም ጥቅም የለውም ተብሎ ስለታሰበ ነው። ድረገጹ ላይ ሄደን ኢትዮጵያ ብለን ስንጽፍ ወደ 3500 የሚጠጉ ኢትዮጵያን በተመለከተ ሲአይኤ የሰበሰባቸው በወቅቱ ድብቅ የነበሩ መረጃዎች እናገኛለን። አብዛኞቹ መረጃዎች በኃይለ ሥላሴ የመጨረሻ ዓመታትና በደርግ የስልጣን ዘመን ወቅት የተሰበሰቡና predictive analysis የተሰራባቸው ናቸው። እነዚህ መረጃዎች ለተመለከተ የሲአይኤ አደገኝነት ቁልጭ ብሎ ይታየዋል። ለምሳሌ February 26 1975 ላይ የተጻፈ ጽሑፍ ብንመለከት እንደ አውሮፓውያን አቆጣጠር በ1974 ላይ የጀነራል አማን አንዶም ግድያ የፈጠረው ቀውስ ኤርትራ ከኢትዮጵያ የምትገነጠል ከሆነ ለማደግ የምትቸገር ጥንጥዬ የአፍሪካ ሀገር እንደምትሆን፣ ከአጠቃላይ የሀገሪቷ መሬት 3% ብቻ የሚሆነው በግብርና እንደለማ፣ ኤርትራ ኢኮኖሚዋን ሊደግፍ የሚችለው የ livestock ሀብት እንደሆነና ከዚህ ውጪ በእርዳታ ለረጅም ዓመታት እንደምትቆይ፣ በተቃራኒው ኤርትራ የምትገነጠል ከሆነ ኢትዮጵያ በይበልጥ ከዓለም የተገለለች ሀገር እንደምትሆን፣ ህዝቦቿ ዘመናዊነት እንደሚጎላቸው፣ ወደብ አልባ ሀገር እንደምትሆንና ጅቡቲ ላይ ጥገኛ እንደምትሆን ያትታል። ስለ ምጽዋና አሰብ የወደፊት እጣ ፈንታ ሳይቀር በሰፊው ይተነትናል። የመንግስቱ ኃይለማርያምና የራሽያ ግንኙነት በተመለከተ ደግሞ August 1984 የተጻፈ ጽሑፍ ደግሞ እንዲህ ይላል። ከ1974ቱ አብዮት በኋላ መንግስቱ ኃይለማርያም ስልጣን ጠቅልሎ በእርሱ ስር ማድረጉን እንደቀጠለበት፣ በዚህ ሁኔታ በትንሹ ሀገሪቱን ለቀጣይ 2 አስርተ ዓመታት ቢያንስ ሊመራ እንደሚችል፣ ነገር ግን ብዙ የግድያ ሙከራዎች እንደሚያጋጥሙት፣ የስልጣን ማብቂያው ምናልባት በግድያ ወይ ደግሞ በመፈንቅለ መንግስት ሊሆን እንደሚችል፣ የራሽያና የኢትዮጵያ መንግስት ግንኙነት መንግስቱ በስልጣን እስካለ ድረስ ሊዘልቅ እንደሚችል፣ ኢትዮጵያ ራሽያን የምትፈልጋት በሀገሪቱ በሰሜኑ ክፍል ያሉ ነፃ አውጪ ግንባሮችን ለመዋጋት የሚያስችላት መሳሪያ እንድትረዳት እንደሆነ፣ ራሽያ ከኢትዮጵያ ጋር ያላትን ግንኙነት የምትፈልገው ህንድ ውቅያኖስ ላይ ያላትን የባህር ኃይል ለማጠናከርና የአፍሪካ ቀንድ ለ Middle East ቅርብ በመሆኑ እንደሆነ፣ ራሽያ ኢትዮጵያን በመርዳት ድሃ ሀገራት ከራሽያ ጋር ሲወዳጁ የሚያገኙት ጥቅም ብዙ እንደሆነ እንደ ማሳያነት ልትጠቀምባት እንደምትፈልግ፣ ራሽያ ኢትዮጵያን ጓድ መንግስቱ ስልጣን ከያዘ ጀምሮ ወደ 3 ቢሊዮን ዶላር የሚገመት የጦር መሳሪያ እንደረዳቻት፣ 1700 የሚሆኑ ራሽያውያን የጦር አማካሪዎች አዲስ አበባ እንዳሉ ጭምር ይናገራል። ይህ በእንዲህ እንዳለ የአሜሪካና የኢትዮጵያ ግንኙነት መንግስቱ ስልጣን ላይ እስካለ ድረስ እንደማይሻሻልና መንግስቱ አሜሪካ TPLF ሱዳንና ሶማሊያን ትረዳለች ብሎ ስለሚያስብ በአይነ ቁራኛ እንደሚመለከታት ይናገራል። በአጠቃላይ በወቅቱ የኢትዮጵያ ኢኮኖሚ እንደተዳከመ፣ ሰሜን ላይ ያለው ወደ 100,000 የሚቆጠር የኢትዮጵያ ጦር ነጻ አውጪ TPLF እና EPLF ለምን ማሸነፍ እንደከበደው በሰፊው ይተነትናል። ራሽያ የኢትዮጵያ ኢኮኖሚ ልክ እንደሷ እንዲሆን የተለያዩ አማካሪዎችን በእያንዳንዱ የሀገሪቱ ቢሮዎች በማስቀመጥ shape እንደምታደርግ፣ ስለ ኦጋዴን ጦርነት፣ ስለ ደርግ ምስረታ፣ ስለ ደርግ የመሬት ፖሊሲ ግብፅ፣ ሱዳንና ሳውዲ አረቢያ ራሽያ ከኢትዮጵያ ጋር ያላት እያደገ የመጣ ግንኙነት እንዳሳሰባቸው፣ ስለ ኢትዮጵያና የኩባ ግንኙነት፣ ስለ መንግስቱና ካስትሮ ወዳጅነት፣ በወቅቱ ኢትዮጵያ ከሊቢያ ጋር ስለነበራት አጋርነት፣ ወደ 13,000 የሚጠጉ የኩባ ወታደሮች ኦጋዴንና ሶማሊያ ድንበር ላይ እንደከተሙና ኩባ ኢትዮጵያን በጤና፣ በግብርና፣ በጦር መሳሪያ እየረዳቻት እንደሆነ፣ በየዓመቱ በሺዎች የሚቆጠሩ ኢትዮጵያውያን ወደ ኩባ ለትምህርት እየሄዱ እንደሆነና ያኔ አለማያ አሁን ደግሞ ሀሮማያ፣ ጅግጅጋና ድሬዳዋ የሰፈሩት የኩባ የጦር ካምፖች ምን እንደሚሰሩ በሰፊው ይናገራል። እንደ አውሮፓውያን አቆጣጠር በ1986 ላይ የተጻፈ ጽሑፍ ደግሞ አንድ የሲአይኤ officer በኢትዮጵያ መንግስት እንደተያዘ፣ ለ2 ወራት ያህል torture እንደተደረገ፣ ለ35 ቀናት ገላውን እንኳን መታጠብ እንዳልቻለና በደርግ መርማሪዎች ከፍተኛ ስቃይ ሲደርስበት የሲአይኤ officer እንደሆነ ማመኑን ይናገራል። በመጨረሻም በወቅቱ የአሜሪካ አምባሳደር መንግስቱ ኃይለማርያምን አግኝተው ካግባቧቸው በኋላ ሰውየው ከ35 ቀናት እስር በኋላ እንደተፈታና በውጭ መንግስት የሲአይኤ ሰራተኛ ላይ ከደረሱ አሰቃቂ ተግባራት መካከል አንዱ ይህ እንደሆነ ያትታል። እንደ አውሮፓውያን አቆጣጠር በ1971 ላይ Geographic Brief on Ethiopia በሚል ርዕስ ሲአይኤ ባወጣው ሚስጥራዊ የ55 ገጽ ጽሑፍ ላይ ስለ ታሪካችን፣ ኢትዮጵያ የካሊፎርኒያን 3 እጥፍ እንደምታክል፣ የህዝብ ቁጥሯም ወደ 24 ሚሊዮን እንደሚገመት ያወራል። ስለ ቋንቋችን፣ ስለ ባህላችን፣ ስለ መልክዓ ምድራችን፣ የት የት ቦታ የተፈጥሮ ሀብት እንዳለን፣ የትኛው ቦታ ለግብርና ምቹ እንደሆነ፣ ስለ ሰዓትና ጊዜ አቆጣጠራችን፣ ሚኒሊክ እንዴት የአሁኒቷን ኢትዮጵያ እንደመሰረተ፣ ስለ እያንዳንዳችን የዘር ግንድ አመጣጥ፣ የብሔር ፖለቲካ፣ የትኛው ብሔር ከየትኛው ብሔር ጋር ከፍተኛ ቁርኝት እንዳለው፣ የሀገሪቱ ስጋት ምን እንደሆነ፣ ምን እንደሚያጋጥመን፣ ለወደፊቱ ምን ሊፈጠር እንደሚችል፣ ብቻ ምን አለፋን በወቅቱ ኢትዮጵያ ምን ትመስል እንደነበርና ምን አይነት ዕጣ ፈንታ ሊኖራት እንደሚችል ቁልጭ አድርጎ አስቀምጧል። ሲአይኤ ኢትዮጵያን የመዳፉ ያህል ያውቃታል ቢባል ማጋነን አይሆንም የሚባለው ለዚሁ ነው። የተወዳችሁ የኢትዮ ኒውስ ቤተሰቦች፣ አብራችሁን ስለዘለቃችሁ እያመሰገንን የዛሬው ጥንቅራችን በዚሁ ቋጭ ነው። ቻናላችንን subscribe እያደረጋችሁ በየቀኑ የምንለቃቸውን ዜናዎች፣ መረጃዎች እንድታደምጡልን የአክብሮት ግብዣችን ነው። ሰላም ለኢትዮጵያ፣ ሰላም ለዓለም ይሁን። አሜን።